ጤና ይስጥልኝ ክቡራትና ክቡራን ውድ የሀበሻ ዩቲዩብ page ቤተሰቦች በሙሉ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። የሀበሻ ዩቲዩብን page like፣ share፣ comment፣ subscribe በማድረግ የተለያዩ ሀገራዊ እና ዓለም አቀፋዊ መረጃዎችን ያገኛሉ። የሰዓቱን አጫጭር ዜናዎች ይዤላችሁ መጥቻለሁ። ሰሜን ኮሪያ በፊኛ አማካኝነት ቆሻሻ ደቡብ ኮሪያ ላይ ጣለች። ቆሻሻ እና የፕሮፓጋንዳ በራሪ ወረቀት የያዙ ፊኛዎች ሰሜን ኮሪያ በደቡብ ኮሪያ ሁለት ከተማዎች ላይ የጣለች ሲሆን፣ ሰሜን ኮሪያ ቆሻሻ እና የፕሮፓጋንዳ በራሪ ወረቀት የያዙ ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ ተገለጸ። የደቡብ ኮሪያ ባለስልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ ሰጥተዋል። ነጫጮቹን ፊኛዎች ዜጎች እንዳይነኳቸው የአገሪቱ መከላከያ ማስጠንቀቂያ ሰጥተዋል። ነጫጮቹ ፊኛዎች ላይ የታሰሩት ፕላስቲኮች አስቀያሚ ቆሻሻ ስለያዙ የአገሪቱ ነዋሪዎች እንዳይነኳቸው ማስጠንቀቂያ ተሰጥቷል። ፊኛዎቹ የተገኙት ጊዮንግ እና ጋንግዎን በተባሉ ግዛቶች ነው። በግዛቶቹ ምርመራ እየተደረገም ነው። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያ እና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛ ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀትና ሌሎች ቆሻሻዎች ለመበቀል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ስትሰጥ ቆይታለች። የሰሜን ኮሪያ ምክትል መከላከያ ሚኒስትር ኪም ካንግ ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል፣ ለማጽዳት ምን ያህል እንደሚወስድ ማወቅ አለባቸው ብለዋል። በሴኡል አቅራቢያ የሚኖሩ ሰዎች ከቤት ውጭ ከሚደረግ እንቅስቃሴ እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። ምንነቱ ያልታወቀ ነገር ከተመለከቱ ጥቆማ እንዲሰጡም ተጠይቀዋል። ማህበራዊ ሚዲያ ላይ የተዘዋወሩ ምስሎች በፊኛ ላይ በታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ፣ ድንጋይና ሌሎችም ቆሻሻዎች ታይተዋል። ፖሊሶችና ወታደሮች በእነዚህ ፊኛዎች አቅራቢያ ምርመራ ሲያደርጉም ተስተውሏል። ነጫጮቹን ፊኛዎች ዜጎች እንዳይነኳቸው መከላከያው ማስጠንቀቂያ ሰጥቷል። የደቡብ ኮሪያ መገናኛ ብዙኃን ዮንሃፕ ከወደቁት ፊኛዎች መካከል አይነ ምድር ይገኝበታል ሲል ዘግቧል። ድርጊቱ ዓለም አቀፍ መርህን እንደሚጻረር መከላከያ አስታውቋል። የዜጎቻችን ደህንነት አደጋ ውስጥ ይጥላል። በፊኛዎቹ ምክንያት ለሚፈጠረው ጉዳት ሰሜን ኮሪያ ተጠያቂ ናት። ይህን ኢሰብአዊ ድርጊት እንዲያቆሙ እናስጠነቅቃለን ብሏል። ከዚህ ቀደም የደቡብ ኮሪያ የመብት ተሟጋቾች ፒዮንግያንግ የሚቃወም ፕሮፓጋንዳ፣ ገንዘብ እገዳ የተጣለበት የመገናኛ ብዙኃን ይዘትና በሰሜን ኮሪያ የታገደ ምግብ በፊኛ ልከው ነበር። በፊኛዎቹ ውስጥ የኮሪያ ሙዚቃ የያዘ flash disk እና ቪዲዮዎችም መላካቸውን የመብት ተሟጋቾች ገልጸዋል። የሴኡል ምክር ቤት በ2020 ባወጣው መመሪያ ፒዮንግያንግን የሚጻረር ፕሮፓጋንዳ ማሰራጨት ህገወጥ ነው ብሎ ነበር። ህጉ የመናገር ነጻነትና ሰብአዊ መብትን የሚገዳደር ነው በሚል ተቃውሞ ገጥሞታል። ከዚህ በፊት ሰሜን ኮሪያ የደቡብ ኮሪያ መሪዎችን ለማጥቃትም ፊኛዎችን ልካ ታውቃለች። በ2016 የሽንት ቤት ወረቀት፣ የሲጋራ ቅሪትና ቆሻሻ በፊኛ ተልኮ ነበር። ፖሊስ ለጤና አስጊ ባዮኬሚካል ሲል ነበር የገለጸው። በተመሳሳይ ዜና ደቡብ ኮሪያ በዛሬው ዕለት ለጎረቤቷ ሙዚቃዎች፣ ዶላርና በራሪ ወረቀቶችን የያዙ ፊኛዎች ላከች። ፒዮንግያንግ በቅርቡ 15 ቶን የሚመዝኑ ቆሻሻዎችን በ3500 ፊኛዎች ወደ ደቡብ ኮሪያ መላኳ ይታወሳል። በደቡብ ኮሪያ የሚገኝ የማህበረሰብ አንቂ ቡድን ወደ ሰሜን ኮሪያ ሙዚቃዎች፣ ዶላርና በራሪ ወረቀቶችን የያዙ ፊኛዎችን መላኩን ገለጸ። ለሰሜን ኮሪያ ነጻነት እታገላለሁ የሚለው ቡድን መሪ ፓርክ ሳንግ ሃግ እንዳስታወቀው 200,000 በራሪ ወረቀቶችን፣ 5000 የደቡብ ኮሪያ ኬፖፕ ሙዚቃና ድራማዎች የተጫነባቸው ፍላሾች እንዲሁም 2000 የ1 ዶላር ኖቶች በ10 ፊኛዎች ከድንበር ከተማዋ ፖቺዮን ወደ ሰሜን ኮሪያ ተልከዋል። ፓርክ ሳንግ ሃግ ከሰሜን ኮሪያ ከድቶ የወጣና በደቡብ ኮሪያ መኖር የጀመረው ከ24 ዓመታት በፊት ነው። የመሰረተው የሰሜን ኮሪያ ነጻነት ታጋዮች ቡድንም ከዚህ ቀደም በፊኛዎች ወደ ሰሜን ኮሪያ በራሪ ወረቀቶችን ሲልክ መቆየቱን ሮይተርስ አስታውሰዋል። በዛሬው ዕለት በፊኛዎቹ የተላኩት በራሪ ወረቀቶችም የሰሜን ኮሪያውን መሪ ኪም ጆንግ ኡን የሚቃወሙ መልእክቶች የተጻፉባቸው ናቸው ተብሏል። ፒዮንግያንግ በቅርቡ 15 ቶን የሚመዝኑ ቆሻሻዎችን በ3500 ፊኛዎች ወደ ደቡብ ኮሪያ መላኳ ይታወሳል። በድንበር ከተማዎች ውጥረት የፈጠረው ክስተት ሴኡል ከፒዮንግያንግ ጋር በ2018 የደረሰችውን ወታደራዊ ስምምነት አቋርጣ በድንበር አካባቢ ወታደራዊ ልምምድ እንደምትጀምር ማድረጉም አይዘነጋም። እነ ፓርክ ሳንግ ሃግ ግን የኪም ጆንግ ኡን አስተዳደር ወደ ደቡብ ኮሪያ የላከው ቆሻሻ 50 ሚሊዮን የሀገሪቱን ሕዝብ ክብር የማይመጥን አሳፋሪ ድርጊት መሆኑን በመግለጽ አጸፋውን ከመመለስ ይልቅ ለሰሜን ኮሪያውያን እውነትና ፍቅርን መላክን መርጠናል ብለዋል። የደቡብ ኮሪያው ፕሬዝዳንት ሰሜን ኮሪያ ጸብ አጫሪና አሳፋሪ ድርጊቷን ገፍታበታለች ሲሉ ወቅሰዋል። ፕሬዝዳንቱ የኮሪያ ሰማዕታትን ለማሰብ በተዘጋጀ ስነ ስርዓት ላይ ከሰሜን ኮሪያ ጋር ሰላም ለማስፈን ኃይልን ማጠናከር ወሳኝ ነው ማለታቸው ተዘግቧል። ሴኡል በድንበር ላይ የሚገኘውንና የሚረብሽ ድምፅ ማጉያ ከ6 ዓመት በኋላ ስራ አስጀምራለሁ በሚል ማስጠንቀቋን ተከትሎ ፒዮንግያንግ የቆሻሻ ፊኛዎችን ወደ ጎረቤቷ መላኳን ማቋረጧ የሚታወስ ነው። ሰሜን ኮሪያ ከጎረቤቷ ኪም ጆንግ ኡንን የሚያጥላሉ በራሪ ወረቀቶች በፊኛዎች ከተላኩ ግን ቆሻሻ መላኳን እንደምትገፋበት ገልጻ ነበር። በሌላ ዜና በ3 ዶላር ቤት እየሸጠች ያለችው የጣሊያን ከተማ። ከዚህ ቀደም በሁለት ዙር በወጣ የቤት ሽያጭ 250 ቤቶች ተሽጠዋል። የበርካታ ኦና ቤቶች መገኛ የሆነችው የሲሲሊያዋ ሳምቡካ ከተማ ሶስተኛ ዙር የቤት ሽያጭ ጨረታ ማስታወቂያ አስነግራለች። ከ3 ዶላር አሊያም በ171 ብር ጀምሮ ቤቶችን ለሽያጭ ያቀረበችው ከተማዋ በ2019 እና በ2021 ተመሳሳይ ቤቶችን ጨረታ አውጥታ ነበር። ከ50 እስከ 80 ካሬ ሜትር ላይ ያረፉት ቤቶች ባለ ሁለት እና ሶስት ፎቆች ሲሆኑ ቤቶቹ ከአንድ እስከ ሶስት መኝታ ቤቶችን የያዙ ናቸው። በ1969 በከተማዋ የተከሰተውን የመሬት መንቀጥቀጥ ተከትሎ በርካታ ነዋሪዎች ከተማዋን ለቀው በመውጣታቸው የተነሳ የነዋሪዎች ቁጥር እየተመናመነ በመምጣቱ በርካታ መኖሪያ ቤቶች ያለ ሰው ተዘግተው ይገኛሉ። የሳምቡካ ከተማ አዲሱ ከንቲባ ባለፉት ዓመታት የወጡት የቤት ሽያጮች ግዙፍ የሪል ስቴት አልሚዎችን እና ነዋሪዎችን መሳብ እንደቻሉ ተናግረው በቀጣይ ዓመታትም በተመሳሳይ ቤቶቹን ለሽያጭ እንደሚያቀርቡ ገልጸዋል። በ2019 እና በ2021 ለጨረታ በቀረቡ ቤቶች የከተማ መዘጋጃ ቤት 20 ሚሊዮን ዶላር ገቢ ማግኘት ችሏል። የጣሊያን መንግስት ሳምቡካን ጨምሮ በደቡባዊ ሮም የምትገኘው ፓትሪሲያ ከተማ ያወጡትን የቤት ጨረታ ማስታወቂያ የደገፈ ሲሆን ቤቶች በከተሞች ማዘጋጃ ቤቶች ተይዘው ያለ ሶስተኛ ወገን ጣልቃ ገብነት ሽያጩ እንዲቀጥል ፍቃድ ሰጥቷል። ጥንታዊ ይዘት ያላቸው መኖሪያ ቤቶች አሁን ባሉበት ሁኔታ ለመኖሪያነት ምቹ ሲሆኑ የቤቱ ገዢ በቅንጡ ሁኔታ እድሳት ማድረግ ቢፈልግ ከ32,000 እስከ 200,000 ዶላር ብቻ ወጪ በማድረግ ዋጋቸውን ከፍ በማድረግ መሸጥ ይችላል ነው የተባለው። ከዚህ ቀደም በነበሩት ሽያጮች ከ1,000 እስከ 25,000 ዩሮ ድረስ ቤቶቹ የጨረታ መነሻ ተቆርጦላቸው ለገበያ የቀረቡ ሲሆን ቤቶቹ በአማካኝ 5,000 ዩሮ መሸጣቸውን ሲኤንኤን ዘግቧል። የሀበሻ ዩቲዩብን page like፣ share፣ comment፣ subscribe በማድረግ የተለያዩ ሀገራዊና ዓለም አቀፋዊ መረጃዎችን ያገኛሉ። ውድ የሀበሻ ዩቲዩብ page ተከታዮች ስለተከታተላችሁ እናመሰግናለሁኝ። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን። ፈጣሪ ሀገራችንና ዓለማችንን ሰላም ያርግልን። በሌላ ስራ እስከምንገናኝ ቸር ሁኑ።